ፕሮግራማችን እንደቀጠለ ይገኛል። በቀጥታ ወደ ዝውውር ጉዳዮች እናመራለን። አርሰናል አንድ ተጫዋች አሁንም ከቶተንሃም ሊነጥቅ ነው። እሱን ቀዳሚ ጉዳይ እናደርገዋለን። የአሌክዛንድር አይዛክ ጉዳይ አለ። ቼልሲ ዣቪ ሲሞንስ እና አሌሃንድሮ ጋርናቾ በዝውውሩ ያጠናቅቀው ይሆን? ፋብሪዚዮ ሮማኖ ትንታኔ ሰጥቶበታል። እሱን ሀሳብ ለአድማጮቻችን የምናጋራቸው ይሆናል። ቶተንሃም ሳቪኒዮን ሊያስፈርም የሚችልበት እድል እየሰፋ መጥቷል። ማንቸስተር ዩናይትድ ግብ ጠባቂውን ወደ እጁ ሊያስገባ ከተቃረበ በኋላ በተቃራኒው ያልተጠበቀ ተጫዋች ሊወጣ ነው። ኮቢ ማይኑ ምናልባት በውሰት አሊያም በቋሚነት ሊዘዋወር ይችላል ተብሎ ይጠበቃል። አሉቲ፣ አንድ የሀገር ውስጥ ዜና አለኝ እያልክ ነው። እሱን አጠር አድርጋ አቅርብልና በቀጥታ ወደ ዝውውሩ።
አዎ ሶፊዬ፣ እንግዲህ የኢትዮጵያ ቡና ጉዳይ ነው። ኢትዮጵያ ቡና በሴካፋ ካጋሜ ካፕ ላይ ይሳተፋል የሚሉ ዜናዎች ወጥተው ነበረ። እንደሚሳተፍ የሚጠበቅ ነበረ። በተገኘው መረጃ መሰረት በተለይ ሴካፋ ላይ ኢትዮጵያ ከረጅም ዓመት በኋላ በዚህ ውድድር ላይ ትወከላለች ተብሎ የሚጠበቅ ነበርና ከዚህ አኳያ አሁን በወጡ መረጃዎቻችን መሰረት ኢትዮጵያ ቡና በዚህ ውድድር ላይ እንደማይሳተፍ ተረጋግጧል። እንግዲህ ይሄ ዋነኛው ጉዳይ ምንድን ነው? ከኢትዮጵያ ቡና sponsorship ጋር በተገናኘ ነው። የኢትዮጵያ ቡና እንግዲህ ጥቂት ክለቦች አሉ በፕሪሚየር ሊግ ውስጥ የራሳቸውን ስፖንሰር እያፈላለጉ የክለቡን ማማ ከፍ ለማድረግ በሁለት እግሩ ለመቆም ሙከራ የሚያደርጉና አንደኛው የኢትዮጵያ ቡና ስፖንሰር ቤቲካ ነው። ቤቲካ ኢትዮጵያ የውድድር ተቋም ነው እና ይሄ ተቋም ኢትዮጵያ ቡናን ስፖንሰር በማድረግ በካጋሜ ካፕ ላይ ቡና travel ሲያደርግ ሁሉንም ወጪ የሚሸፍነው፣ የተለያዩ ነገሮችን cost የሚያደርገው የቤቲካ ድርጅት ነው። ቤቲካ የውድድር ተቋም ነው። ስለዚህ ቤቲካ ወደዛ ሀገር ሄዶ ስፖንሰር እንዳያደርግ ክልከላ ነው የወጣው። ማለት የሴካፋ ውድድሩ በሚደረግበት ቦታ ላይ ወይም ሀገር ላይ የቁማር ድርጅት ማስታወቂያ የለም፣ ban ተደርጓል። ማንም የትኛውም ክለብ በቁማር በውድድር ተቋም አይደገፍም። ይህን ደግሞ ኢትዮጵያ ቡና ደግሞ ልብሱ ላይ ወይም ማሊያው ላይ ቤቲካ ኢትዮጵያ የሚለው ስፖንሰር እንዲለጠፍ እንዲታይ ይሄ አልተፈለገም። ሰው ከዛ አኳያ የኢትዮጵያ ቡናና የካጋሜ የሴካፋ ውድድር እልባቱ የኢትዮጵያ ቡና አይሳተፍም። August 26 የምድብ ድልድሉ ይወጣል ተብሎ ነበረ። ከሩዋንዳ እንዲሁ ከታንዛኒያ፣ ከሶማሊያ፣ ከጅቡቲ፣ ከሱዳን፣ ከኬንያ፣ ከብሩንዲ ሀገራት ነበሩ በዚህ ውድድር ላይ የሚሳተፉ። ግን በቤቲካ ኢትዮጵያ የ sponsorship አድራጊነት ምክንያት ሀገሪቷ ቁማር ድርጅትን ban በማድረጓ ምክንያት ኢትዮጵያ ቡና በሴካፋ ውድድር አይሳተፍም። ይህን መረጃ ለማጋራት ነው።
በጣም አሪፍ። ወደ ዝውውር ጉዳዮች በቀጥታ እናመራለን። በቅድሚያ በአሁኑ ሰዓት የማህበራዊ ሚዲያውን ጨምሮ በርካታ መገናኛ ብዙሃኖች እያወሩለት የሚገኘው ጉዳይ የአርሰናል ጉዳይ ነው። በአሁኑ ሰዓት እየተወራ የሚገኘው እንግዲህ በድጋሚ ኢዜን በነጠቀ በሳምንቱ ሌላ ተጫዋች ቶተንሃም ሊነጥቅ አርሰናል ተቃርበዋል። ይህ ተጫዋች የባየር ሊቨርኩሰን የተከላካይ መስመር ተጫዋች ነው። ገና 23 ዓመቱ ነው። ኢኳዶራዊ ተጫዋች ነው። ስሙ ፔሮ ሂንካፔ ይባላል። ብዙዎቻችን ያው በባየር ሊቨርኩሰን የምናስታውሰው ወይም ሂንካፔ ሲባል ብዙዎቻችን ሊቨርኩሰን ላይ የምናውቀው ተጫዋች ነው። ፔሮ ሂንካፔ 23 ዓመቱ ነው። የኤሪክ ቴንሃግ ያሰለጣጠን መንገድ፣ የባየር ሊቨርኩሰን እንደ ክለብ እየሄደበት ያለው መንገድ አልተመቸው። ማአት ተጫዋች ነው የለቀቀው። ጆናታን ታን ጨምሮ ፍሪምፖንግን ከተከላካይ መስመር ላይ፣ የቡድን ቁልፍ ተጫዋች ፍሎሪያን ቪርትዝን ለሊቨርፑል አሳልፎ ሰጥቷል።
ቦኔፌስ።
ቦኔፌስ ወደ ኤሲ ሚላን ሊሄድ ነው። እሱ በኋላ ላይ ምናልባት ሰዓት ካለን የሕክምና ጉዳይ ላይ ጋር በተያያዘ የከሰረ ዝውውር ነው። ዞሮ ዞሮ አብዛኞቹ ተጫዋቾች እየወጡባቸው ነው እና በዚህ ደስተኛ ያልሆኑ ብዙ ተጫዋቾች አሉ። ሂንካፔ ማለት ደግሞ በጣም ትልቅ ተሰጥኦ ያለውና ወደፊት ትልቅ ደረጃ ላይ ይደርሳል ተብሎ የሚጠበቅ በጣም ባለምርጥ ተሰጥኦ ተጫዋች ነው። ፔሮ ሂንካፔ ገና 23 ዓመቱ ነው። ኢኳዶራዊ ተከላካይ 115 ጨዋታ አድርጓል በ23 ዓመቱ። ብዙ ነው በጣም ለ23 ዓመት።
በጣም።
115 ጨዋታ ሂንካፔ አድርጓል እና ይሄ ተጫዋች ስሙ ከቶተንሃም ጋር ሰሞኑን ሲያዝ ቆይቷል። በተለይ ከትናንት ምሽት ጀምሮ ተጫዋቹ በይፋ ልቀቁ ብሎ አውጇል። ሊቨርኩሰኖች ልቀቁ ብሏቸዋል። የመልቀቂያ ዋጋው 60 ሚሊዮን ፓውንድ ነው release clause ኡ ላይ ያለው። ግን ተጫዋቹ ከክለቡ ጋር የመቀጠል ፍላጎት ስለሌለው፣ ክለቡም ደግሞ ገንዘብ ማግኘት ስለሚፈልግ ተጫዋቹን ለመሸጥ ፍላጎት አሳይቷል። ቀነስ ወረድ ባለ ዋጋ ማለት ነው። ከፊቱ ነው እየመራ ያለው ቶተንሃም ነበር። አርሰናል ደግሞ በተቃራኒው ሁለት ተጫዋቾችን ለመሸጥ ጫፍ ላይ ደርሷል። አንደኛው ጃኮብ ኪቪዮር ነው፣ ወደ ፖርቶ ሊሸኘው ነው። Almost የሚጠናቀቅ ዝውውር ይመስላል ወደ ፖርቶ ጃኮብ ኪቪዮር። ኦሌክሳንደር ዚንቼንኮ still በቡድን ውስጥ ነው። ባለፈው እንደነገርነው አርቴታ ቆይልኝ ብለው አቆይቶታል፣ ግን አሁንም የመውጣት እድል አለው።
ሁለቱ የሚወጡ ከሆነ ፔሮ ሂንካፔ ካለምንም ጥርጥር፣ ካለምንም ጥያቄ አርሰናልን ይቀላቀላል ተብሎ ይጠበቃል። ስለዚህ ከቶተንሃም ሁለተኛ በሳምንት ውስጥ የነጠቁት ተጫዋች ሊሆን ይችላል። ምክንያቱም ዝውውሩን በዚህ ሳምንት ስለሚያልቅ፣ የፔሮ ሂንካፔ ዝውውር የሚያልቅ ከሆነ አርሰናል ለሁለተኛ ጊዜ ቶተናምን ተጫዋች የሚነጥቀው ይሆናል እና ተጫዋቹ በግራ መስመር ተከላካይነትም በመሀል የግራ ተከላካይም በግራ መስመር ተከላካይነትም በሁለቱም ይጫወታል። ያ ማለት አዎ፣ የጋብሪኤል ማጋሌሽንን ቦታ ይሸፍናል።
አሪፍ ነው አርሰናል።
ማይልስ ሊዊስ ስኬሊና ሪካርዶ ካላፊዮሪ አንድ ነገር ቢሆኑ ይሸፍናል። እንደምታውቁት ኦዲጋርድና ሳካ ከተጎዱ በኋላ ሚኬል አርቴታ ስለ ተጫዋቾቹ ጉዳት ሲሰጡት የመለሱት መልስ አንድ ነው። ቡድኔን ማስፋት የምፈልገው፣ ጥልቀቱን መጨመር የምፈልገው ለዚህ ነው ነው ያሉት። የቡድኔን የ squad ጥልቀት መጨመር የምፈልገው ለዚህ ነው። እከሌ ተጎዳ ብዬ ማሰብ አልፈልግም። በአንድ በሁለት ተጫዋች ላይ የቆመ ቡድን እንዲሆን አልፈልግም ብለው ነበር እና አሁንም አንድሪያ ቤርታ ሌላ magic አሳይቶ ስምንተኛ ተጫዋች በክረምቱ የዝውውር መስኮት ኤምሬትስ ሊደርስ ይችላል። ፔሮ ሂንካፔ የ23 ዓመት የተከላካይ መስመር ተጫዋች፣ ከእድሜው በላይ እየበሰለ፣ ከእድሜው በላይ እጅግ ድንቅ ብቃት እያሳየ የሚገኝ ተጫዋች ነው ፔሮ ሂንካፔ እና ቶተንሃሞች አሁንም ሌላ ሀዘን ውስጥ ሊቀመጡ ይችላሉ የሚሉ ሀሳቦች አሉ። በነገራችን ላይ ትናንት ማምሻውንም ሌላ ተጫዋች ተነጥቋል። በኮሞ የሚጫወት ኒኮ ፓዝ የሚባል፣ በማድሪድ አካዳሚ ያደገ ኒኮ ፓዝ የሚባል ተጫዋች አለ። በኮሞ በ specially በሴስ ፋብሪጋስ ያለፈው የውድድር ዓመት በሴሪያው ጥሩ ደረጃ ይዞ ሲያጠናቅቁ የዚህ ተጫዋች ሚና በጣም ከፍ ያለ ነበረ። ኒኮ ፓዝ በጣም ጥራት ያለው የ10 ቁጥር ተጫዋች ነው ኒኮ ፓዝ እና ይህ ተጫዋች ቶተናም እስከ 40ም እስከ 50ም ለመክፈል ዝግጁ ነበረ። ኮሞም ማድሪድም ያው ሁለቱ የባለቤትነት መብት ስላላቸው እነሱም ይህን ተጫዋች ከፍተኛ ዋጋ የመስጠት ፍላጎት ነበራቸው ኒኮ ፓዝን። ግን ኒኮ ፓዝ ከማድሪድ ጋር ከተነጋገረ በኋላ 2026 ላይ ቡድናችን እንድትቀላቀል እንፈልጋለን፣ ዣቪ አሎንሶ የአንተ አድናቂ ናቸው ተብሎ ሲነገረው የቶተናም ዝውውር ሰርዤዋለሁ ብሏል። Automatically የቶተናም ዝውውር አቁሞታል ኒኮ ፓዝ። ያው ማድሪድ ራሱ ያሳደገው የራሱ ልጅ ቢሆንም ግን still ቀምቶታል። ቶተናም ጨርሶልሻለሁ ብሎ ተስፋ ያደረገበት ዝውውር ነበር። 2026 ክረምት ላይ፣ በቀጣይ ዓመት ክረምት ኒኮ ፓዝ በኮሞ የቆይና ይህን ዓመት ቀጣይ ዓመት የሚቀላቅላቸው ይሆናልና ቶተናም ሌላ ተጫዋች አምልጦታል እንግዲህ። እና ትንሽ የቶተናምና የኒውካስል ነገር የዝውውር ፈጻሚዎቻቸው፣ የዝውውር አካሄዳቸው ነገሮች እየተበላሹባቸው እንዳለ ያሳያሉ። አንዳንድ እንደዚህ አይነት ነገሮች ከመዘግየት የመጡ ናቸው። ቶሎ ፈጥነህ መወሰን ብችል ፈጥነህ ነገሮች ሊስተካከል። ለምሳሌ የኢዜ ዝውውር ቀድሞ ጨርሰውት ቢሆን እዚህ ሁሉ አታካራ ውስጥ አይገቡም ነበር። ሲያሹት ሲያሹት ነው ለዚህ የደረሰው። ኒኮ ፓዝም በተመሳሳይ መንገድ። ግን ቶተናም ዞሮ ዞሮ አሁንም ሳቪኒዮን የማስፈረም እድሉ ሰፍቷል። ለሳቪኒዮ የተጠየቀውን ገንዘብ ለመክፈል ዝግጁ ነው ተብሏል ቶተናም። አሁን የሚጠበቀው የሲቲ መልስ ነው። ሲቲ ሮድሪጎ እንደሚያገኝ እርግጠኛ ካልሆነ አይለቅላቸውም። ቢያንስ በውሰት ማግኘት ይፈልጋል ሲቲ። ሪያል ማድሪድ ደሞዙን ችሎ የሚወስደው ክለብ ካለ ሮድሪጎ ለመሸጥ ዝግጁ ነው። ሙሉ በሙሉ 100% ማለት ነው። በውሰት ለመስጠት ዝግጁ ነው። ከዣቢ አሎንሶ ጋር በፍጹም አልተስማሙም። ትናንትም በቋሚ 11 ጀምሮ ጥሩ እስከ 60 ምናምን ደቂቃ ተጫውቷል፣ ግን ጥሩ አልነበረም።
ጥሩ አልነበረም፣ አይቼዋለሁ።
ጭራሽ ተቀይሮ ሲያብድ ነበር። የአገሩ ልጅ ኤደር ሚሊታው ሲያረጋጋው የነበረው፣ እያረጋጋው የነበረው ኤደር ሚሊታው ያሳያል። ግልጽ ነገር ነው። ይህ ልጅ መውጣት ይፈልጋል ማለት ነው። ማድሪድ በ80 በ90 ሚሊዮን ፓውንድ ተጫዋቹን የሚገዛው ክለብ እንደሌለ ግልጽ ነው። ቶተናም፣ አርሰናልም ማንቸስተር ሲቲም ያን ያህል ከፍ ያለ 100 ሚሊዮን ፓውንድ የሚያወጣ ገንዘብ ከፍለው አይሰጡም። ግን በውሰት ከሆነ ግን ሊወስዱት ይችላሉ። Still በውሰት ተጫዋቹ ውድ ነው። የደሞዝ መጠኑ በጣም ከፍ ያለ ነው። የተጫዋቹ ደሞዝ ማለት ነው።
ግን ለሲቲ ደግሞ አሁን በተለይ ቅዳሜ ባሳየው performance ላይ በጣም እጅግ በጣም ያልተጠበቀ አቋም ሲያስመለክተን ነበር አይደል? ሲቲ የመጀመሪያው ሳምንት ላይ ወልቭስን የገጠመበትን መርሃ ግብር አስታውሰን የቅዳሜውን የኢትሃዱን ጭራሽ በሜዳ ያደረገውን ጨዋታ ስትመለከት ማጥቃት ላይ በጣም ደካማ እንደሆነ፣ በተለይ የግራው ቦታ ከግራ ወደ ቀኝ penetrate እያደረገ የሚጫወት ተጫዋች እንደሌላቸው ማሳያ ነው። ጀርሚ ዶኩ ተቀይሮ ገብቶ የባከነ ብቃት ሲያስመለክትን ነበር በመጀመሪያው አጋማሽ ላይ። እንዲሁም በሐሰተኛ የመስመር ማጥቃት ላይ ኦማር ማርሙሽን ያሰለፉት እንደውም ይሻል ነበር ኦማር ማርሙሽ። ስለዚህ ጃክ ግሪሊሽ ከክለቡ በውሰት ወጥቷል። የፊል ፎደን ራሱ እየሳቀ ነበር፣ ሲመራም ቸልተኛ ነበር እና ይሄ ቦታ ላይ
ጋርዲዮላ እኮ ያው ሻምፒዮንስ ሊግ የወሰደ፣ ስንት ፕሪሚየር ሊግ ነው? ስድስት ነው አምስት ፕሪሚየር ሊግ አሳክቷል። ባይስቅ ነው የሚገርመኝ። ያው ነቆራ እኮ ነው መልሱ፣ ነቆራ ነው መልሱ። መልካም መልስ ይመስላል፣ ግን ከባድ ነቆራ ነው የሰጡት።
Yeah፣ እና እሱ ቦታ ላይ ዝውውር ያስፈልጋቸዋል በደንብ።
Almost 15 ሚሊዮን ፓውንድ አመታዊ ደሞዙ የሮድሪጎ። ያ ማለት አሁን አርሰናል እንደዛ ላርግ ቢል እነ ሳሊባን እነ ኦድጋርድን የቡድን ቁልፍ ተጫዋች በሙሉ መናቅ ነው። 300 ሺህ ፓውንድ ሳምንታዊ ደሞዝ ቢከፍለው ሌሎቹ እየተከፈላቸው አይደለም። ሲቲ ግን የሚከፍላቸው አሉ። እንደ ሃላንድ አይነት ተጫዋቾች ከ300 ሺህ ፓውንድ በላይ ነው የሚከፈላቸው። ስለዚህ ሲቲ ቢያመጣው ያን ያህል ችግር፣ ቶተናም በተመሳሳይ ችግር ውስጥ ይገባል እንደዚሁ።
ቶትናም፣ ሲቲ ግን ልክ ነህ።
ሲቲ ግን የደሞዝ payroll ን ላያምታታበት ስለሚችል ምናልባት ሊደፍረው ይችላል ተብሏል። ሮድሪጎና ዶናሩማ በመጨረሻው ሰዓት ሲቲ ሊያሳካቸው ገንዘብ አልተስማሙም።
ሮድሪጎ ጨርሷል እኮ።
Personal term agree አድርገዋል ሁለቱ ዶናሩማና ሲቲ።
ዝውውሩ ራሱ ልክ አይደለም። ፔፕ እኔ ዘንድሮ ሌላ ፔፕ ነው የተመለከ ወንድሙ ነው እንዴ እንድትል ያደርጋል። ማለት የጨዋታ መንገዱ አሁን ግብ ጠባቂው ሲጠልዝ ተመልክተዋል። በቶተንሃሙ ጨዋታ ላይም ለተቆጠሩት ጎሎች መንስኤ ነበር። Build up አደራጁ የግብ ጠባቂ ጥሩ አልነበረም እና የሚመጣውም ተጫዋች ዶናሩማም comfortable አይደለም። Shot stopper ነው ግን ለ build up አስጀማሪ ተጫዋች አይደለም እና ኤደርሰንን U-turn ሀሳብ ቀይረው ቢያቆዩት የተሻለ፣ እንደውም ለጨዋታ መንገዳቸው የተሻለ ነው ብዬ አስባለሁ። ግን የዶናሩማም ዝውውር ለእኔ ብዙ ውሃ ያነሳል።
ማንቸስተር ዩናይትድን በተመለከተ ሴኒ ሌማንስ በ17 ሚሊዮን ፓውንድ ከሮያል አንትወርፕ ከቤልጅየሙ ክለብ ለማስፈረም ያው ተስማምቷል። አብዛኞቹ ነገሮች አልቀዋል። በጥቂት ቀናቶች ውስጥ የሚፈጸም ዝውውር ነው። ተጫዋቹ ዴንማርካዊ ነው፣ 23 ዓመቱ ነው። ግን ወዲያውኑ መጥቶ ወዲያውኑ impact የሚፈጥር ወይም ተጽዕኖ የሚፈጥር አይነት ተጫዋች አይመስለኝም። አንዳንድ መረጃዎች የሚያሳዩት ባይንደርን የመልቀቅ አዝማሚያ ያላቸው ማንቸስተር ዩናይትዶች የመሸጥ አዝማሚያ ያላቸው ኦናናን አቆይተው፣ ስለዚህ ኦናና ምትክ ሊያደርጉት ይፈልጋሉ፣ ወይም ዴንማርካዊ ግብ ጠባቂ ይላሉ። ሌሎች ደግሞ የለም አይ ኦናናንም ሊሸጡት ይችላሉ፣ ባይንደርን ቁጥር አንድ አድርገው ሴን ሊማንስን ሁለተኛ ሊያደርጉት ይችላሉ። ትናንትም በልምምድ ቦታ ላይ የተመለከትኩትን ነገር ነው ያደረኩት እያሉ ነበረ አሰልጣኝ ሮበን አሞሪም እና ይሄ ሌላኛው ጠባቂ ዝውውር ነው። በተቃራኒው
ሮኒ በጣም ነው ብስጭቱን ገልጿል። ማለት ውጤት ማምጣት አለባቸው የሚል አስተያየቱን ሰጥቷል በሮበን አሞሪም ስርና እኔም እጋራለሁ። ውጤት የግድ ማምጣት አለባቸው ሶፊዬ።
ኮቢ ማይኑ ከማንቸስተር ዩናይትድ ሊለቅ ነው። እንደተመለከትነው በሁለቱ ተከታታይ ጨዋታዎች ተቀያሪ ወንበር ላይ ነው የተቀመጠው። አንድ ደቂቃ እድል እንኳን አልተሰጠውም። ተጫዋች ደስተኛ አይደለም እና ተጫዋቹ ከተለያዩ ክለቦች ጋር ስሙ እየተያዘ ነው። ምናልባት በዚህ የክረምት የዝውውር መስኮት የመጨረሻው ሰዓታት ላይ እስካሁን ባይወስንም እና ከበርካታ ክለቦች ጥያቄ እየቀረቡበት ቢሆንም የመውጣት ጉዳዩን ሊያጠነው እንደሚችል ዛሬ የወጡ መረጃዎች እያሳዩ ይገኛሉ። ኮቢ ማይኑ። ሌላው ራስመስ ሆይላንድ ወደ ናፖሊ የሚለው አሁን ውሃ እያነሳ የመጣ ጉዳይ ያለ ይመስላል። ራስመስ ሆይላንድ እስካሁን ተቀያሪ ወንበር ላይም አልተቀመጠም። በፍጹም አልፈለጉትም። ከቡድኑ ውጭ ነው ያደረጉት አሰልጣኝ ሮበን አሞሪም። ሌላው የሮበን አሞሪም እንደው ከሁሉም ጋር የመጣላት፣ የማንቸስተር ዩናይትድ አሰልጣኝ ሆነው የመጡ ሁሉ ከአንድ ተጫዋች ጋር እኮ ትጣላለህ። ከሶስት፣ ከአራት፣ ከአምስት ተጫዋች ጋር መጣላት በጣም አስቸጋሪ ነው። እነሱ ጓደኞች አሉ። አንደኛ እሱም የቡድን መንፈስ ይረብሽባል። ኤሪክ ቴንሃግ እንደመጡ ከሮናልዶ ጋር ተጣሉ፣ ከሳንቾ ጋር ተጣሉ፣ ተባሉ ከብዙዎች ጋር። አሁን ደግሞ ሮበን አሞሪም ራሽፎርድንም ሳንቾንም እንደገና አሁን ደግሞ ኮቢ ማይኑ፣ እንደገና አሁን ደግሞ ራስመስ ሆይላንድ፣ ይሄ በቡድንን stability ላይ ተጽዕኖ ይፈጥራል ብዬ አስባለሁ እና አንዳንድ ነገሮች ራሳቸው ላይም እጅ እንዲቀሰርባቸው እያደረጉ ያሉ ነገሮች ያሉ ይመስላሉ። ቼልሲ ሻቢ ሲሞንስ እና አሌሃንድሮ ጋርናቾ በመጨረሻዎቹ የዝውውር ቀናቶች እንደሚጨርሱ ዛሬ ፋብሪዚዮ ሮማኖ ዩቲዩቡ ላይ ይፋ አድርጓል። እሱ እንደገለጸው ከሆነ ጋርናቾም ሻቢ ሲሞንስም ተቃርበዋል። የተወሰኑ ነገሮች ይቀራሉ። የቼልሲ መወሰን ብቻ ነው የሚጠበቀው። ውሳኔውን አስተላልፎ በዚህ ሳምንት የሚያጠቃላቸው ዝውውሮች ናቸው ተብሎ ይታመናል። ቼልሲ በሁለተኛው ሳምንት የፕሪሚየር ሊግ ጨዋታ ዌስትሃም ላይ አምስት ኮከብ ሰርቶበታል። 5-1 ባሸነፈበት ጨዋታ ላይ የእነዚህ ተጫዋች ሲጨመሩ ደግሞ ይበልጥ አጥቂ መስመሩ ስለ ያደርጋሉ። ግን አሁንም የቼልሲ ፍላጎት ግብ ጠባቂና ተከላካይ ላይ ይመስለኛል። ከወገብ በታች ከካይሲዶ በኋላ ያሉት ተጫዋቾች ከሪቼ ጀምስ ውጭ ያን ያህል የሚያስረስቱ አይደለም። ማርክ ኩኩሬላና ጀምስ ይሻላሉ። ሁለት የመሀል ተከላካዮች ማኖ ቶሲን አዳራባዮን በለው፣ እነ ቻሎባህን በላቸው፣ ሌሎቹም ተጫዋቾች ከሌቪ ኮልዊል ውጭ ብዙም የምትተማመንባቸው አይደሉም። ግብ ጠባቂ ሮበርት ሳንቼዝ ሌላ ነው። ግን አሁንም አሰልጣኝ ኢንዞ ማሬስካ ሁለቱ ተጫዋቾች እንዲመጡላቸው እየሰሩ እንዳለ እየገለጹ ነው የሚገኙት። ጋርናቾና ሻቪ ሲሞንስ here we go ሊባሉ የሚችሉ ዝውውሮች ይሆናሉ በዚህ ሳምንት። ሉካስ ፓኬታ ነው ዛሬ ሌላው የቀኑ አነጋጋሪ ጉዳይ። አስቶን ቪላና ቶተናም የተጫዋች ዝውውር ላይ ገብቷል። ዘግይቶ ነው የመጡት። ዌስትሃም ምትክ ይፈልጋል። ማመር ቅዱስን መተካት አልፈለገም። ቡድኑን እያየ ነው። በጣም የወረደ ቡድን ነው። ደካማ ቡድን ነው። የወራጅነት ጥላ የሚያጠላበት ቡድን ይመስላል ከመጀመሪያው 2 ሳምንት እንቅስቃሴዎች አንጻር ስናየው።
እና ሉካስ ፓኬታን የሚለቁት አይመስልም። ግን አስቶን ቪላና ቶተናም ነገሩን በጥብቅ እየተከታተሉ ስለመሆናቸው እየተነገረ ነውና ፓኬታን የሚያገኝ ቡድን በጣም የተሳካለት ይሆናል። በነገራችን ላይ ግራሃም ፖተርንም የማሰናበት ጉዳያቸውን አቀዝቅዘዋል። ለተወሰኑ ሳምንታት ለመጠበቅ ወስነዋል። ግራሃም ፖተር የተወሰነ ማሻሻያ የሚያሳዩ ከሆነ በሚል ያ የሚሆን ከሆነ አብረን የምንመለከተው ጉዳይ ይሆናል። ሌላው አርሰናል የ16 ዓመት አማካኝ ቪክቶር ኦዚያኖፎና የተባለ ተጫዋች ከሻምሮክ ሮቨርስ ለማስፈረም ተስማምቷል። በአይሪሽ ወይም በአየርላንድ ታሪክ ክብረ ወሰን ነው ተብሏል። ገና 16 ዓመቱ ነው፣ ግን ዘንድሮ አይመጣም። በዛው የቆይና በ2027 18 ዓመት ሲሞላው ነው ወደ አርሰናል የሚመጣው። ከወዲሁ ግን አርሰናል ተጫዋቹ ለማስፈረም ተስማምቶ የሕክምና ምርመራ አጠናቋል ተብሏል። የ16 ዓመት ታዳጊ ነው። በመጨረሻም የኒውካስልና የምሽቱን የሊቨርፑል ጨዋታ እንቃኘው። አሌክዛንደር አይዛክ ደርቢ ተብሏል። የአሌክዛንደር አይዛክ የዝውውር ጉዳይም አዲሱ ነገር ከዚህ ጨዋታ በኋላ ይወሰናል ተብሏል። አሌክዛንደር አይዛክ ወይ ስርዓቱን ይዞ ወደ ልምምድ ይመለሳል ከማታው ጨዋታ በኋላ፣ ወይ ዝውውሩ ይጠናቀቃል። አንዳንድ መረጃዎች ኒውካስል ከሊቨርፑል የሚመጣላቸውን ዳጎስ ያለ ገንዘብ እየጠበቁ ነው። ከ110 ሚሊዮን ፓውንድ ላቅ ያለ 130 140 ሚሊዮን ፓውንድ ሀሳብ ሊያስቀይር የሚችል ገንዘብ እየጠበቁ ነው እና ከምሽቱ ጨዋታ በኋላ፣ ከዛሬ ምሽቱ ጨዋታ በኋላ ያንን ነገር ሊቀበሉ ይችላሉ የሚላሉ፣ ሌሎች ደግሞ ምን ያ ሀሳብ ካላቸው ምን አዘገያቸው፣ ቀድሞስ መወሰን ይችሉ አልነበረ ወይ? አደለም። እውነታው ያለው ተጫዋቹ ክለቡን አይለቅም፣ በቀጣይ ሳምንት በልምምድ ላይ በኒውካስል ልምምድ ቦታ እንመለከተዋለን የሚሉ ሁለት አቋም ያላቸው ነገሮች እየተንጸባረቁ ነው ያሉት። አሌክዛንደር አይዛክ የዛሬ ምሽቱ ጨዋታ በኋላ ነገሮች ሁሉ የሚወሰኑ ይሆናሉ። በነገራችን ላይ ኒውካስል ከሊቨርፑል፣ በሊቨርፑል በኩል ፍሪምፖንግ አዲሱ ፈራሚያቸው ተጎድቶባቸዋል። ኮነር ብራድሊ fit አይደለም፣ ጆይ ጎሜዝ fit አይደለም እና ዛሬ በቀኝ መስመር ተከላካይነት ማንን ትጠብቃል? ዶሚኒክ ሶቦስላይ ሊጠቀሙት ይችላሉ ተብሏል። በቅድመ ዝግጅትም ይህን አድርገዋል ተብሏልና ዶሚኒክ ሶቦስላይም በቀኝ መስመር አጥቂነት ሊጠቀሙ ይችላሉ የሚል ግምቶች እየተበራከቱ ነው የሚገኙት። ከዛ ውጭ ግራቨንበርክ ዛሬ ተመልሶላቸዋል። ትልቅ ዜና ነው ለሊቨርፑል። በተከላካይ አማካኝ የሚጫወት ይሆናል። አማካኙ ላይ በደንብ ሚዛን በመጠበቅ ረገድ ትልቅ አስተዋጽኦ ይኖረዋል የሚል አስተያየት እየመጣ ነው ያለው። ፍሎሪያን ቪርትዝ ይበልጥ ወደ አጥቂው ተጠግቶ የመጫወትና ጎል የማስቆጠር እድሉን ሊያሰፋ ይችላል የሚል እምነቶች አሉ። ኢዲ ሃው የጉዳት ዜና የለባቸውም። ከአሌክዛንደር አይዛክ ከቡድኑ ውጭ ከመሆኑ ውጭ ብዙም ያን ያህል ለቡድኑን የሚጎዳ ዜና የለባቸውም። የአማካይ መስመሩ ፍልሚያ ነው ዛሬ የምጠብቀው ነው። ሳንድሮ ቶናሊ፣ ብሩኖ ጎማሬዥ እና ዮሊንተን ወይስ ፍሎሪያን ቪርትስ፣ ግራቨንበርግ እና አሌክሲስ ማካሊስተር? በጣም ተጠባቂው ይሄ ይመስለኛል። ምሽት በደንብ ስለ ጨዋታውም ስለምናነሳ ምሽት ከ3 ሰዓት ጀምሮ አድማጮቻችን ይጠብቁን። ሴንት ጄምስ ፓርክ ላይ ተጠባቂውን የአይዛክ ደርቢ ኒውካስል ከሊቨርፑል በቀጥታ እናስተላልፋለን። አሉት ስለ ጨዋታው የምንጨምረው ነገር ካለ ወደ አንተ።
ያ የተወሰነ ሀሳቦችን በምሽት ፕሮግራማችን ላይ እና በተጨማሪነት የምናደርሳቸው መረጃዎች ይኖራሉ። ግን እንዳልከው ሶፊ፣ ዛሬ የሊቨርፑል የመስመር ተከላካዮች ዛሬ ይፈተናሉ ብዬ አስባለሁ። ቀደም ሲል አንተም ሶቦዝላይ የቀኝ መስመር ተከላካይ ሆኖ ይገባል የሚል ሀሳብን አጋርተሃል እና ምንድን ነው አንቶኒ ጎርደን እና ኤላንጋ ዛሬ የምሽቱ ጨዋታ ድምቀቶች ይሆናሉ ብዬ አስባለሁ። አሁን ህመምተኛው በጣም ጠንካራ ያልሆነው የሊቨርፑል department የመስመር መከላከያዎች ላይ ነው ብዬ አስባለሁ። ስለዚህ ምናልባት እንደውም more or less ሮበርትሰን cover ሊያደርግ ይችላል ያንን የግራውን ቦታ፣ ግን ይሄኛውን ቦታ በዚህኛው ቦታ ላይ በቀኝ ቦታ ላይ የብራድሊን fit አለመሆን አለ። ራሱ ኬርኬዝም ማነው ፍሪምፖንግም ጉዳት አስተናግዷል። So በዛሬው ጨዋታ ላይ ጎርደን ልዩነት ፈጣሪ ሊሆን ይችላል ብዬ አስባለሁ። ግን ሊቨርፑል ደግሞ ጥሩ stat አለው። እዚህ ባለፉት 17 ጨዋታዎች ከኒውካስትል ጋር ከ EFL ወይም ከካራባኦ ካፕ የፍጻሜ ጨዋታ ውጪ አልተሸነፈም ሊቨርፑል ማለት ነው። ከዚህ ከ EFL Cup ጨዋታ ውጪ ሽንፈት አላስተናገደም። ያ እንደ በጎ ጎን እንደ confidence የሚገነባብህ ነገር ነው ብዬ አስባለሁ በስነ ልቦና ረገድ። ሌላው ግብፃዊው መሐመድ ሳላህ ደግሞ ማግፒስ ላይ ወይም ኒውካስትል ዩናይትዶች ላይ ጎል የማስቆጠር ችግር የለበትም። ግብፃዊው ሜሲ መሐመድ ሳላህ በኒውካስትል ዩናይትድ መረብ ላይ 10 ጎሎችን እንዲሁም 8 assist ኦችን ወይም 8 ለጎል የሆኑ ኳሶችን ማቀበል ችሏል። ስለዚህ በአጠቃላይ መሐመድ ሳላህ ከኒውካስትል ዩናይትድ ጋር ባደረጋቸው ጨዋታዎች ላይ ለ18 ጎሎች መቆጠር ምክንያት ነው። ዛሬም የምሽቱ ጨዋታ ላይ ሌላው በቀያዮቹ በኮፒትስ በኩል ለሊቨርፑል ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ግን ቀመሩ የመጣ አይመስልም አይደል? የሊቨርፑልም ይሄ ዌርትስ plus የሉዊስ ዲያስ ቦታ በደንብ አልተተካም። ፊት መስመር ላይ ኤኪቲኬ ጥሩ ነው፣ ግን ያን ያህል እንደ አስፈሪ አጥቂ የምትለው አይደለም። እንደነ ሌሎች ክለቦች እንዳላቸው እንደነ ዮኬሬሽ ትክክለኛ አጥቂ ነው የምትልበት ነገር ላይ የደረስን አይመስለኝም። ግን የምሽቱ ጨዋታ ላይ more ለሊቨርፑል ግምት ተሰጥቷል፣ የማሸነፍ እድሉ ማለት ነው። በምሽት ፕሮግራማችን ላይ ደግሞ ተጨማሪ መረጃዎችን፣ ሀሳቦችን ለእናንተ እናደርሳለን። ሴንት ጄምስ ፓርክ ላይ ምሽት 4 ሰዓት የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት የመጨረሻ ጨዋታ ኒውካስል ዩናይትድን ከሊቨርፑል የሚያገናኘው መርሃ ግብር ተጠባቂ ነው። በሲዲ ስፖርት በ live stream ጨዋታውን ለአድማጭ ተመልካች ያደርሳል። እንሰናበት ሶፊ።